ሰራተኝነት እየሰራ ሰው እንዴት ራሱን ማንቃትና ማንሳት እየቻለ ለራሱ ትርፍ ቦታ ይዞ ጊዜውን ተጠቅሞ ቶሎ ብሎ ከዛ ጉልበት ከሚያደክም፣ መቅኔ ከሚያፈስ፣ በሽተኛ ከሚያደርግ ነገር ወጥቶ ራሱን ከፍ አድርጎ ትልቅ ቦታ ከደረሰ በኋላ እንኳን መርዳት አይደለም፣ እርዳታ እኮ የሚቆም ነገር አይደለም። ስትረጂ ደግሞ እዚህ ጋር social media ላይ መጥቶ ሚዲያ ላይ ጨዋጨዋ የመሰለውን ሰው አይደለም መርዳት ያለብሽ። መርዳትን ካለብሽ የራስሽ አመለካከትና በውስጥሽ ያለ ነገር ሲኖር ብቻ ነው መርዳት የምትችይው። ሲጀመር እያደረጋችሁ ያላችሁት ነገር አሳፋሪ ነው። እንደ ኢትዮጵያዊነት አሳፋሪ ነው። ምክንያቱም ዝና ፈልጋችሁ ጉረኝነት፣ ይሄ አሽቃባጭነት፣ Pro Max አሽቃባጮች ናቸው፣ አሽቃባጮች ናቸው። የራሳችሁ ቤት ቴሌቪዥን የለም። የራሳችሁ የህይወታችሁ ችግር ላይ ናችሁ ያላችሁ፣ ጭራሽ ለሰው ሌላ ነገር ታደርጋላችሁ። ይሄ እኮ ዛሬ አሁን እኮ የወጣው እኮ አንድ ነው አይደለ? በየጊዜው የምናየው ጉድ እኮ አለ። ስንቱን አደለባችሁት፣ ስንቱን ሱቅ ከፈታችሁለት፣ ስንቱን ህይወቱን አስተካከላችሁለት። የእናንተ ህይወት ግን አሁንም ጠብ አላለም። እዛው ላይ ናችሁ ያላችሁ። 10 ዓመት ሆነኝ ሰው ቤት ሰራተኝነት 10 ዓመት ማለት እኮ በዓለም ላይ እኮ record የሆነ ተአምር እኮ ነው። ሮቦት ራሱ 10 ዓመት አይሰራም ሰው እንኳን። እግዚአብሔር እኮ ፈጣሪ ምን ያህል እንደሚወዳችሁ ብታውቁት 10 ዓመት በጉልበት ስራ መስራት ማለት ጉበት ኩላሊት አለመጨስ እኮ እሱ ሆኖ ነው። የእናንተ እንደዚህ ማሽላላት ማሽቃበጥ ምንድን ነው ጥቅሙ? ምንድን ነው? መድረቅ ነው መድረቅ። አሁንስ ይሄን ነገር አደረጋችሁ፣ የእናንተ ጓዳ ሞላ፣ የእናንተ ህይወት ተስተካከለ፣ መንግስተ ሰማያት ገባችሁ። አትገቡ። በተለይ አሁን ህይወታችሁን ቶሎ ብላችሁ ረፍዷል። አሁን ሁሉ ነገር የመረረ ሁኔታ ላይ ያለ ረፍዷል። ቶሎ ቶሎ ብላችሁ የራሳችሁን ህይወት ካላስተካከላችሁ ነገ ዋጋ ትከፍላላችሁ። ዋጋ እንደምትከፍሉ ስለምናውቅ እኮ ነው ሁሉም ሰው እየወጣ እየመጣ የሚጮህባችሁ እንጂ እኮ ምን አገባን ብሎ ዝም ማለት ይቻላል። ምን አገባን እኛ አያገባንም፣ ፈልጉ ኪሳቸውን ፈልጉ የራሳቸውን አውጥቶ ይስጡ ይባላል። ግን በጣም የሚያሳዝነው ብትወድቂ አንድ ሰው አይረዳሽም። በተለይ አረብ ሀገር ያላችሁ ልጅ ስትታመሙ ማን ይረዳችኋል? አሁን ነው እነ አብስራ እነ ሮሚ እየታገሉ አሁን አሁን ነው ትንሽ ሰው እንዲረዳ የተደረገው። ማን ያስታውሳል? ሆስፒታል ገብተሽ ወድቀሽ ማን ያስታውስሻል? ማን ያገላብጥሻል? ማን ችግርሽን ያይሻል?
ሳሚ፣ እኔ እኮ ይኸውልህ ሳሚ።
Okay፣ እቺ እህታችን ምንድን ነው የምትለው? በውስጥ አናገር ነው እና ፈቃደኛ ሆኖ account ኡን ላከልን፣ ከዛ surprise አደረግነው ነው የምትለው። እኔ ደግሞ ከትላንትና ወዲያ ማታ ለየተንቢ ደውዬላት ነበረ። ደውዬ እንዴት ነው ይሄ ነገር ብያት ጠይቂያት ነበር። እሷም ደግሞ ያለችኝ እሱ ስለዚህ ነገር እንደማያውቅ እንደገናም ደግሞ እርዱኝ አርጉልኝ ብሎ እንዳልጠየቀ ነው የነገረችኝ። እንደውም ካላመናችሁ record ዷ ሁላ አለኝ እኔ ጋ ስሙ። ይሄ እሱ ያውቃል እሱ እንደዚህ ብሎ ነው የሚሉ ልጆች ውሸታቸውን ነው። እኔ የአጎቷ ልጅ ነው ለየተንቢ ልጁ ማለት ነው። እና ስትጠይቀው ያላት እኔ አያገባኝም፣ እኔ ስጡኝ አላልኩም፣ እኔ አዋጡልኝ አላልኩም ነው የሚለው። ስሙ።
ለአብርሽ ማለት ነው እርዳታ እየሰበሰቡ ነው። ሙሉ የቤት እቃ surprise እናደርገው ብለው እርዳታ እየሰበሰቡ ነው። ያ ነገር ደግሞ ቲክቶክ ላይ ምናልባት ስላላየሽ ነው እንጂ በጣም ብዙ ሰዎችን እያስቆጣ ነው። እና ይሄን ነገር
ታዲያ እኔ ምን አገባኝ? እንዳትቀበል ነው የምለው። ማለት ለምንድን ነው እሱ ስጡኝ አላለም፣ ሰብስቡልኝ አላለም፣ አርጉልኝ አላለም። እነሱ እናርግልህ እኒህ ጅሎች ማለት ነው።
ጅሎች።
እናታቸውን አንድ ቅያሬ ሳይቀይሩ መጥተው ከካቸው ሊያኩ እኔ ምንድን ነው የምለው? ምን ማለት ነው ያለብኝ?
ይኸውልሽ አሁን ማለት ነው በእርግጥ እሱ አልጠየቀም፣ ግን በእሱ ስም እንደዚህ አይነት ነገር ሲሰራ ይሄ ሰው የሚዲያ ሰው ነው፣ ገባሽ? ይሄ ነገር ደግሞ በጣም ሰዎች ምን እያሉት እንደሆነ ታውቂያለሽ? ይሄን ነገር እሱ ለምንድነው የማይቃወሙ? ምክንያቱም ምን እያደረጉ ነው ልጆቹ group ከፍተው የሁለት የሁለት ወር ደሞዝ
ማለት አትስጡኝ ይበላቸው ነው።
አትስጡኝ ሳይሆን አትስጡኝ ሳይሆን የ2 ወር ደሞዝ እስከ ትናንትና ነው አሉ እስከ 500,000 ብር እንደተላከለት እንደተቀበለ መረጃዎች እየወጡ ነው።
ጭራሽ የሁለት ወር ደሞዝ።
ያ ደግሞ ለእሱ ለገጽታው ጥሩ ትክክል ነሽ።
ፈላ ንገሪውን የት አግኝቼ እናቴ፣ እኔ አያገባኝም። እኔ ስራ የምሰራ ሰው ነኝ። ግን እኔ ከጠገበ ጎረምሳ ጋር የምታገልበት ሰዓት የለኝም። እኔ ወደ ስራ ነኝ። ማየትሽ ከሆነ በጣም ብዙ ጊዜ ሆኖናል ከተገናኘን እና እኔ አይመለከተኝም። እነዚህ ቦታ እንሂድ እንጠይቅ ብለው እናት አራስ ልትጠይቅ በእጇ የምትይዘው ያጣች እናት ትኖራታለች። እንዲናዋጣ የምትለው አራሷ ማለት ነው። ግን ምንም ያደርግ አልችልም። እናዋጣ ይለም ያንደምድም ይዟት ስጠው። እኔ ምን አገባኝ? ስጡኝ አላለም። ጠይቄዋለሁ። ስጡኝ አላልኩም፣ አርጎልኝ አላልኩም። ምን እያልሽኝ ነው ያለኝ። ስለዚህ አልወጣውም፣ አልተናገረም፣ ሰብስቡልኝ አላለም፣ አምጡ አላለም፣ አርጉልኝ አላለም። እናርግልህ ነው የተባለው። እናርግልሽ እንጂ ማድረግሽ አሁን አንቺ
ሰምታችኋል አይደለ? እናርግልህ ነው እንጂ የተባለው አርጉልኝ አላለም። ስለዚህ እዚህ ጋር መጣችሁ ተነጋግረን account ልኮልን ምናምን ምናምን እያላችሁ የምታወሩ ሴቶች ውሸታችሁን ነው ማለት ነው። ውሸታችሁን ነው። እኔ የተንቢን አናግሬያታለሁ።
መዳምሽ ምን አርጋሻለች? ጠዋት እኮ ጨዋፍ እያለች እንዲህ አርጋ እያለች እንዲሆናለች መዳሜ እንዲህ አርጋ ይሄ እንጂ ከተወራ እግዚአብሔር ምስክሬ ነው። ያቡ ስቀክ ነው የምትወጣው አንተ ማለት ነው። ስቅ እንዴ ይሄ ነው እንደ group ነው የምትለው። እግዚአብሔር ምስክሬ ነው የምልህ። እመብርሃን ምስክሬ ልጄን አሳየኝ።
እንጂ መኪና የመግዛት ዓላማ የላቸውም።
አንተ መኪና መግዛት ቢኖረኝ እኔ ለምን እዚህ እቀመጣለሁ? እስኪ ንገረኝ አንተ። እኔ መኪና መግዛት አቅም ቢኖረኝ ምን እዚህ ሀገር ሽንት ቤት አሳጠበኝ? ሀገር ያልገባም እንዴ? እንዴ አንተ መኪና የምገዛበት ባጃጅ የምገዛበት አቅም ቢኖረኝ ምን እዚህ አስቀመጠኝ? እንኳን ለሰው አይደለም ለራሴ ራሱ የምገዛበት ቢኖረኝ ምን አስቀመጠኝ? አንተ በቃ ሰው መጫወት አይችልም፣ መቀለድ አይችልም።
አይ መኪና እንገዛለን ብላችሁ ነው እናንተ አሁን በ serious ትሳደባላችሁ ተብሏል። Group ላይ እየተሳደቡ ነበር።
እና ታዲያ ያቡዬ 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 አስጨርሰኝ። አንደኛ እኔ ቤት ነው የሚከፈተው group ኡ፣ እኔ ቤት ነው፣ ሁሌ እኔ ቤት ነው የሚከፈተው ከጠዋት እስከ ማታ። እኔ ነኝ ሰብሳቢ ማለት ነው። ግልጹን ልንገርክና እኔ ነኝ ሰብሳቢ። ይመጣሉ፣ በ comment ይሰድቡናል። በ comment ምን ይላሉ መሰለኝ? እናንተም ብሎ አሽቃባጭ፣ እናንተም ብሎ ምን፣ እናንተም ብሎ መኪና ገዢ ሲሉን፣ አዎ መኪና እንገዛለን፣ ምን ታመጣላችሁ እንላቸዋለን። ሰርጋቸውንም ዱባይ ልንደግስ ነው እንላቸዋለን። በቃ ምን ታመጣላችሁ?
ያውዬ ዋናው ትልቁ ጥላቻ
ይሄን ልጅ አደንቋለሁ ብል አንተ ለምን ይሄን ልጅ አደነቅሹ የሚለኝ ሰው አለ? አንተ ማድነቅ
አይ እንደዛ አይደለም።
መኪና እንገዛለን። አሁን ያቡዬ አንተ መኪና እንገዛለን ብያለሁ አይደለ? መኪና እንገዛለን እኛ ባልነው ሰው ምን ተቸገረ? እኔ አሁን የገባኝ ነገር እኛ አውራን ደስ ላይ አውራን እኛ ነን እኛ ብር እያሰበ እኔ እኮ የምለው ነገር ያቡዬ group ሰብስቧል ለምትሉት እንዳንተ አቅርቦ አሁን እውነቱን ቢረዱት እያንዳንድ ልጆች አስገብቶ እኛ ነን የገዛነው።
ቢዝነስ ገዝታችኋል? አይ እናንተ ስንት ብር ገዛችሁ ማለት ግልጽ የሆነልን ለማለት ነው።